እንደውም የሰው ስም ነው የሚሆነው።
ወርቂቱ ነው።
ወርቂቱ ነሽ።
ፊልም ነው እንዴ? አይ የፊልም ርዕስ ነው።
አይ አይደለም። ምንድን ነው?
ለምን ሳቀች ታዲያ? ጥርሷ አፏ ብቻ አይታይም ነበር።
እንዴት ትስቃለች?
እናንተ ናችሁ
እኔ እኮ አልኩኝ እኮ
እግሩ አንድ ጭንቅላቱ ሶስት፣ አንድ እግር ሶስት ጭንቅላት።
አንድ እግር ጭንቅላት እንዲህ እንዲህ ያለ ሶስት።
እያሰብኩ ነው።
ጭራሽ በምልክት እየነገረች።
ምን?
እያበድሽ ነው።
ከእኔ አይደለም።
ሰላም ለእናንተ ይሁን ተመልካቾቻችን፣ እንደምን አላችሁ? ጉራማይሌ እነሆ ተጀምሯል። በጉራማይሌ ፕሮግራማችን እንደሚታወቀው በ social media የተለያዩ እንቅስቃሴዎችን የሚያደርጉ የምትወዷቸውን ሰዎች ወደዚህ ጋበዝን፣ game እንጫወታለን፣ እንወያያለን፣ እንመካከራለን። እንዲሁም ደግሞ የተለያዩ ሀሳቦችን ለእናንተ ይጠቅማሉ የምንላቸው ወደ እናንተ እናደርሳለን። ዛሬም እንደተለመደው በጉራማይሌ መድረካችን ከእንግዶቼ ጋር መጥቻለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንግዲህ መጨረሻ ላይ 25 ሺህ ብሩን አንዱ ቡድን ይዞ ይሄዳል ብዬ አስባለሁ። ማን ይመስላችኋል?
እኛ
ኧረ ወላሂ።
ይህ ሳይታለም የተፈታ ነገር ነው። እዚህ ጋር ደግሞ ግልጽ ነው ተብሏል። ስለዚህ ፍጻሜውን አብረን በጋራ ከተመልካቾች ጋር የምንመለከት ነው የሚሆነው። እስኪ እኔ ጠቅለል አድርጌ social media ላይ ወይ ደግሞ ኪነ ጥበቡ ላይ ባላችሁ እንቅስቃሴ ጠቅለል አድርጌዋለሁ። በግል በግል ግን እንተዋወቃችሁ። ከማን ልጀምር? ከሴቶቹ ልጀምራ? ቀራል እሺ፣ ይጀምራ።
አዎ፣ ግልጽ።
ስለዚህ ከሁለት ከአንዳችሁ ልጀምር መተዋወቁ።
ደስ ይላል። ሰላም ኪያ እባላለሁ። በቲክቶክ ስሜ ሰላም ነኝ እና TikToker ነኝ።
ቲክቶክ ላይ ነው የሰራሽ ያለሽው?
Yeah።
So ቲክቶክ ብቻ ነው ወይስ የተለያዩ platform ኦች ላይ ነው?
ሁሉም ላይ ነኝ።
ሁሉም ላይ ነው ያለሽው። ስራሽ አሁን እሱ ነው ወይስ ጎን ለጎን ትምህርት አለ፣ ስራ አለ? ሰላም ምንድን ናት? ምን አይነት ልጅ ናት?
የግል ስራ።
የግል ስራ።
የግል ስራ አለኝ ከ social media ውጭ።
ከ social media ውጭ። ቲክቶክ እንዴት አገኘሽው?
አሪፍ ነው።
ደስ ይላል።
አዎ፣ በጣም።
በጥሩ ተቀብሎሻል?
አሪፍ ነው፣ እግዚአብሔር ይመስገን እስካሁን።
እሺ፣ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽ።
እሺ፣ እንቀጥል።
እሺ፣ ሩሃማ እባላለሁ። ያው በተፈጠረው ነገር ሁሉም ያውቁኛል ሚዲያ ላይ እና በዛ በተጨማሪ ደግሞ የተለያዩ ማስታወቂያዎችን እየሰራው ነው እና ደግሞ ሜካፕ እና ጥፍር እየተማርኩ ነው በተጨማሪ።
Makeup artist የመሆን ጅማሬውንም ይዘሽዋል ማለት ነው።
አዎ።
እንዴት ነው?
አሪፍ ነው እንግዲህ ገና።
Social media፣ makeup artist ነት ሙያው?
አዎ፣ ምንም አይልም። ገና እየገባሁበት ስለሆነ ጥሩ ነው። ምንም አይልም።
Social media ላይ የተለያዩ ማስታወቂያዎችን ቲክቶክ ላይ በተለይ ደግሞ ስትሰሪ እየተመለከትኩሽ ነው እና የስራ ዝንባሌሽን ወደዛ አደረግሽ ማለት ነው?
አዎ፣ ያው በይው፣ እንደዛ በይው።
እንደዛ ልበለው?
አዎ።
በቃ አልኩት። እሺ በይው ካልሽኝ ምን አደርጋለሁ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንቀጥለው እዛው።
እሺ፣ ስሜ ሳዶር ግርማ ይባላል። የቲክቶክ ስሜም ሳዶር ግርማ ነው። አሁን ላይ normally እየሰራሁ ያለሁት ትወናና modeling ላይ ነው። Side ላይ የራሴ ስራዎች አሉኝ።
Site ላይ ማለት?
Side ላይ ነው።
Side ላይ፣ okay። እኔ ደግሞ የተደበቀ ሙያ ብዬ በቃ okay። ስለዚህ የተለያዩ የሙያ ስራዎችህን ቲክቶክ እንዲሁም ደግሞ ትወናውን አንድ ላይ በጋራ እያስኬድክ ነው።
Yeah።
ወዴቱ ልብ ያዘነብላል?
To be honest ወደ ትወናው። ቲክቶክ actually አልሰራም፣ የለኝም። ቲክቶክ account አለኝ እንጂ አላይምም፣ አልሰራም።
Account ኡን ከፍተህ ብቻ ቁጭ ያደረግከው? ኦ፣ ምክንያት አለ?
I don't know፣ የኮሮና ጊዜ በጣም ነበር የማየው እና ከዛ በኋላ interested አይደለም፣ አላይም።
በጣም ጊዜህን ወሰደብህ መሰለኝ።
Yeah፣ ይመስለኛል።
አዎ፣ ብዙ ጊዜ እኔም ቲክቶክን no የምልበት ሰዓት የሚሆነው ረጅም ጊዜህን ሳታስበው የማትሰራበትና ገንዘብ እንደነሱ ማታገኝበት ከሆነ ትንሽ ከባድ ነው አይደለ? አዎ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
ወደዚህኛው ቡድን እንምጣ።
እሺ።
እንተዋወቅ። እሺ።
እኔ ስሜ ዳግም ነው ይባላል። እኔም እንደሱ more of ወደ acting ኡ ነው ያለሁት። ተከታታይ ድራማዎች እየሰራው ነው ያለሁት። የተወሰኑ የዩቲዩብ ድራማዎች እየሰራው ነው። ያው ቲክቶክ እኔም ብዙ አይደለም፣ ገና ጀማሪ ነኝ፣ ግን ያው እየሰራሁበት ነው በድራማ content። የራሴ ቲክቶክ account አለኝ። በዛ የድራማ content እየሰራሁ ግን ያው ትንሽ ገና አዲስ ነው።
በትወና የምትሳተፉበት ድራማችሁ ምን ነበረ ርዕሱ?
አንድ ላይ የምንሰራበት ጽናት የሚል ድራማ ነው። የዩቲዩብ ድራማ ነው። ፌርማታ ቲዩብ ላይ የሚለቀቅ እና እሱ ላይ ነው የተገናኘነው።
ስለዚህ ትወናው ላይ እንግዲህ ጀምራችሁታል። በርካታ ረጅሙን መንገድ ደግሞ እንጠብቃለን። እሺ እንጀምራለን። እንግዲህ ተመልካቾቻችን የመጀመሪያ የጉራማይሌ ጨዋታችን የሚሆነው እንደሚታወቀው ምስል ከምስል መደመር ነው። በዚህ በጉራማይሌ ውድድራችን ቀደም ሲል እንደገለጽኩት በዚህ ዙር ብቻ 25 ሺህ ብር ነው የምትሸለሙት። ስለዚህ አሸናፊ ለመሆን የራሳችሁን ትግል ጀምራችኋል ማለት ነው። የመጀመሪያው ዙር የሚሆነው ምስል ከምስል መደመር ነው። የመጀመሪያውን ጥያቄ የምናደርገው ለነሩሃማ ቡድን ነው። ዝግጁ ናችሁ? እሺ እንጀምራለን። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው በስክሪኑ ላይ የምትመለከቱት ይህ ሁለት ምስል ከምስል ነው። ምንድን ነው?
የወርቅ ጥርስ። ወርቅ ጥርስ።
ከቀኝ ወደ ግራ።
ከዚህ ወደዚህ አይደል?
ጥርሰ በረዶ።
ይሄ በረዶ ነው እንዴ? ወርቅ እኮ ነው። አይ
ትክክል እኮ ነሽ። ይሄ ወርቅ ነው።
ወርቅ ጥርስ ብላለች። Already ወርቅ ጥርስ already ብላለች።
ያመጣኸው ቆይ
የወርቅ ጥርስ ካልሆነ
ወርቀ ጥርስ።
አይደለም። ከወርቁ ሳይሆን ከጥርሱ ጀምሩ፣ ወይም ደግሞ እዛ ጋር ከሚታየው ነገር ነው።
ጥርሰ ወርቅ።
አረብኛ ያደረጋችሁት ከግራ ወደ ቀኝ እንደዚህ እየሰራችሁ አይደለ? እሺ።
ወርቀ ጥርስ፣ ወርቀ ጥርስ።
አይደለም።
ጥርስ ወርቅ፣ ጥርስ ወርቅ።
ጥርስ ወርቅ አይደለም። የመጨረሻ አንድ እድል ሰጣችኋለሁ። ምንድነው ይሄ ጥያቄ በእነሱ ካልተመለሰ ወደ እናንተ ይዞራል። ስለዚህ እስከዛ አስቡበት። ምንድን ነው?
I don't know.
ነው በቃ እንወስን። እሺ፣ ስለዚህ ይሄው ጥያቄ ወደዚህኛው ቡድን መጥቷል። ምንድን ነው?
ጥርስ ብዙ ስለሞከሩ ከጥርስ ወጥተን ዳሳ።
ከወርቅ አይጀምርማ።
ከወርቅ አይጀምርም። ጥርስ ብቻ ነው የሚታያችሁ ግን እዚህ ጋር።
አይደለም።
Hint እየተናገርሽ
አይደለም። ምን?
ፈገግታ ይታየኛል።
ወርቅ ፈገግታ።
አይደለም፣ ከፈገግታው ነው የሚጀምረው።
የሆነ ፈገግታ ጥሩ ነበር፣ ግን ከዚህ ጀምሩ። ወርቅን ተውት። ወርቅ
ፈገግታ የሆነ ወርቅ።
ፈገግታ።
ፈገግታ የሆነ ወርቅ።
አይሆንማ።
ቢሆንም ሩሃማ የእነሱ ተራ ነው።
እድላችሁ ነው።
እኮ ሆኗል ግና።
አይደለም፣ አይደለም። ቢሆን ጥሩ ነበር፣ ለእነሱ ነጥቡን ስጣቸው ነበረ፣ ግን ደግሞ አይደለም። እሺ።
ፈገግታዋ ወርቅ።
ይሄ ጥያቄ መመለስ አለበት ለ25 ሺህ ብሩ።
እሺ ፈገግታዋ ወርቅ አይሆንም።
ማሸነፍ።
ፈገግታዋ ወርቅ ነው። በቃ ደግሞ ወርቅ አትሆንም ሲሴት አሁን።
Sentence
ስለዚህ አልተመለሰም በሁለቱም ቡድን ይሄ ጥያቄ። ይህ ሁለት ምስል ከምስል የሚሆነው እንደውም የሰው ስም ነው የሚሆነው።
ወርቂቱ ነው።
ወርቂቱ ነሽ።
እሺ፣ የዚህ ምስል ከምስላችን ምላሽ የሚሆነው አፈ ወርቅ።
ልል ስል
አፈ ወርቅ።
አፈ ወርቅ። አዎ፣ ይኸው አፍ።
ከዛ ወርቅ ጥርስኛ ጋር ጀምር።
ለምን ሳቀች ታዲያ? ጥርሷ አፏ ብቻ አይታይም ነበር።
እንዴት ትስቃለች?
እናንተ ናችሁ ጥርስ
እኔ እኮ አልኩኝ እኮ ከጥርሱ
ያሳሰረቅ ነው።
ችግር የለውም።
Attention ኣችን።
እንቀጥላለን። ቀጣይ ጥያቄያችን የሚሆነው እናንተ ጋራ ነው። በ screen ኑ ላይ የምትመለከቱት ይህ ሁለት ምስል ነው።
አሞራ ገደል።
አሞራ ገደል።
ምን ዋጋ አለው?
በትክክል ተመልሷል።
እኔ አላየሁትም።
አሞራ ገደልን ታውቀዋለህ? የት?
አይ
በአፍ ሲባል Maybe ወደ ሐዋሳ አካባቢ።
አዎ፣ በቪዲዮ።
Yeah፣ ሐዋሳ።
ሐዋሳ ላይ አሞራ ገደል፣ አሞራ ገደል የሚባል አንድ መናፈሻ መዝናኛ አለና አሞራ ገደል ነው። በትክክል ተመልሷል። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄያችን እናንተ ጋራ ነው የሚመጣው። ይህ ሁለት ምስል ነው።
Sunscreen።
Sunscreen። ቀስ ብላ ያለችው ልክ አይደለም። Sunscreen ነው በትክክል ተመልሷል። ወደ ቀጣይ ምስል ከምስላችን እናልፋለን። ቀጣይ ምስል ከምስላችን ይህ ሁለት ምስል ነው፣ እናንተ ጋራ ነው።
ኧረ እቺ ሴት ማለት አውቃት ነበረ ግን ወይኔ።
ዳግም።
የእናንተ አይደለም።
አይ እሺ፣ መስል ነው ይዞ ያለ ስሟን ነው like አንድ ላይ ማለት ነው።
በደንብ።
አዎ፣ ከአለሙ አለሙን እኔ አውቄዋለሁ።
ችግር የለውም። አለሙን አስጨነቀኝ።
የእሷን
እሷ ነች ያስጨነቀኝ።
እኮ ማሰብ አለብን ታውቃለህ።
እሺ። እንደው እኔ ሀሳብ ልንገራችሁ።
እሺ።
ስሟን ራሱ ባታውቁት ከዓለም ጋር የሚሄድ ነገር እስኪ ማድረግ እኮ ነው መደመር።
አለም ጋር አለም ወርቅ።
አይደለም።
ከዓለም አይደለም የሚጀመረው። ኧረ ተው፣
Okay ለካ ወርቅ አለም ወርቅ።
አይደለም እንዴ? ኧረ ወርቂቱ አይደለም።
እንዴ ቅድሙ ነው።
ወርቂቱንማ ታውቃለህ።
እኮ ማስታወስ ነው።
በቃ በቃ፣ አይ አልተመለሰም፣ አልተመለሰም።
ቆይ እሺ።
ስለዚህ እናንተ ጋር መጥቷል ይሄው ጥያቄ።
ማናት?
ተጨነቀ።
እኔ አላወቅኩም።
ማናቸው? እሺ እንግዲህ
ከነገርኩማ ያው እነሱም የሚፈልጉት እሱን ነው። መልሱን እንደ መንገድ ነው። እኔ መጨረሻ ላይ እነግርሃለሁ ማን እንደሆኑ።
አይን አለም።
ስሟን ነው፣ ስሟን ጠርተን አለም ነው የምንለው።
አዎ፣ የእሳቸውን ስም ከዚህ ጋራ ለመደመር ወሳኝነት አለ።
ስሟን ማወቅ አለብን። አይ እኔ አላውቅም። እስኪ አንተ ፈልግ።
በኋላ ግን ባውቃት በጣም ነው በኋላ ባውቃት በጣም ነው የሚቆጨኝ።
በኋላ ማንም አውቃታለሁ።
ስለዚህ አልተመለሰም። የዚህ ምስል ከምስል ምላሽ የሚሆነው ሙሉ አለም ነው።
ሀገር አሳዳ ወይኔ ሀገር አሳዳቢ ነን። የምሬን ነው። አንሆንም።
አዎ፣ ሙሉ አለም ነው የሚሆነው። ስለዚህ አልተመለሰም ማለት ነው። እሺ፣ ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ጥያቄያችን የሚሆነው ደግሞ በ screen ኑ ላይ የምትመለከቱት ይህ ሁለት ምስል ነው።
ፊልም ነው እንዴ? አይ የፊልም ርዕስ ነው።
አይ አይደለም፣ አይደለም። ግን በቃ ቀጥታ ነው የምትደምሩት። ምንም ቀላል ነው።
ወንድም ጥላ።
አይደለም።
ከዛ ነው የሚጀመረው።
ጥላ ወንድ።
እዚህ ጋር ምን ይታያችኋል? አንድ ድል የመጨረሻ ልስጣችሁ። ቀጥታ ነው የምትደምሩት።
ጥላሁን አይሆንም መቼም።
ተው እንጂ።
አይ በቃ።
እግዚአብሔር ይስጥልን።
ተስፋ ትቁረጡ። አንድ ሞክሩ፣ እድል አላችሁ።
ቆረጥን።
ቆረጣችሁ?
አይዞ
ከተቆረጠ ምን ይደረጋል? ወደዚህኛው ቡድን ይዞ
ጥላና ጦርነት።
ኧረ አይደለም።
ምን አለ?
እሱ እኮ ደምሪው ነው ቀስ ብሎ ጥላና ጦርነት።
Okay እና እኔ ያልኩት እኮ ነው። በቃ ይሁን
እንትን ነው ጦርነት ነው እንደ ይሄ ነገር።
አይደለም።
ፊልም ነው። እሺ የፊልም ርዕስ ነው።
አይ የፊልም የሆነ part ነው።
ጥላ ወጊ።
ጥላ ወጊ።
እንዴ
እኔ በእነሱ ስም አትጠቁሚ ያልኩት ጥላ ወጊ።
ጥላ ነው።
ጥላ ወጊ ነው። በትክክል ተመልሷል። ጥላ ወጊ።
እናመሰግናለን።
እሺ ወደ ቀጣይ
Thank you. Thank you፣ እናመሰግናለን።
እውነት ነው፣ ትልቅ አስተዋጽኦ እያደረገች ያለችው ሩሃማ ለዛኛውን ቡድን ለዚህኛውን ቡድን
ጆከር ሆነች።
አዎ ሁለቱም ጋር ነች እና
እያደረገች።
ጆከር ሆነች።
አይዞህ ወንድሜ ብቻ ነህ።
አንተ ጥላ አትለኝ።
እሺ እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ይህ ሁለት ምስል ነው። እናንተ ጋራ ነው።
እኛ ጋር ነው።
አዎ እናንተ ጋራ ነው።
ቀይ ቀበሮ ነው።
ቀይ ቀበሮ ነው። ምንም ጥያቄ የለውም። በትክክል ተመልሷል። ቀይ ቀበሮ። የመጀመሪያው ዙር ውድድራችን የተመለከታችሁትን ይመስል ነበረ። ከፍተኛ የሆነ ፉክክር ታይቶበታል። አሁን ሁለተኛው ዙር ውድድራችን የሚሆነው ደግሞ በዚህ በምትመለከቱት screen ላይ ሳንቲሞች ይቀርቡላችኋል። ሳንቲሞቹን ለየግል ነው የምትመርጡት፣ የምትመልሱትም ለየግል ነው። ነጥብ ግን ለጋራ ነው። አንዳችሁ ከመለሳችሁ ግማሽ ነጥብ፣ ሁለታችሁም ከመለሳችሁ ሙሉ ነጥብ፣ ሁለታችሁም ካልመለሳችሁ ደግሞ ምንም ነጥብ አይኖራችሁም ማለት ነው። ስለዚህ መተጋገዝ አትችሉም። ለየግል ነው የምትመልሱት፣ ነጥብ ግን የጋራ ነው የሚሆነው ማለት ነው። Coin ኣችንን መምረጥ እንጀምራለን። አሁን coin የመምረጥ እድሉን ልስጥ። አዎ ወደ እናንተ ይምጣ። ከሁለት አንዳችሁ ምረጡ።
ቅደም።
እ
ልምረጥልሽ?
አንዳችሁ ምረጡ። ስንት ይከፈት?
50 ሳንቲም።
50 ለእሷ ነው ለአንተ ነው?
ለእኔ።
ለአንተ 50 ሳንቲም ይከፈት። እንቆቅልህ።
ምን አውቅልሽ?
የሳር ግብስብሱ ጉብ ይላል እንደ ንጉሱ ምንድን ነው? የሳር ግብስብሱ ጉብ ይላል እንደ ንጉሱ ምንድን ነው?
ወይኔ።
አለ ማለት ነው።
አስበው።
እሺ።
አስበው፣ ወጣ ብለህ አስበው። የሳር ግብስብስ ነው፣ ጉብ ሚል እንደ ንጉስ ነው።
ጉብ ብል።
ጉብ ሚል ጉብ ሚል።
Okay፣ የጎጆ ቤት ጣራ።
እንደ አይደለም፣ የጎጆ ቤት ጣራ አይደለም።
እሺ፣ ቆይ።
አንድ እድል የመጨረሻ።
ባርኔጣ።
ባርኔጣ በሳር ነው የትኛው ነው? ኦ ይሄ አዎ ልክ ነህ። ከኬሻ ነው ነገር የሚሰራ አለ፣ ግን አይደለም ባርኔጣ። ስለዚህ የሳር ግብስብሱ ጉብ ይላል እንደ ንጉሱ። ምላሽ የሚሆነው መሶብ ነው። መሶብ ወይም መሶብ ወርቅ።
ኦ።
ያ።
ሴቶች ያላወቁት ታዲያ።
ሴቶች እንዴት ሊሆን ይችላል? የለም እንዴ እናንተ ቤት?
የብረቱ።
የብረት አለ እንዴ?
የብረቱ ያላችሁ።
አለ አይደለ? ስለዚህ ለምን ለሴቶቹ ትሰጧቸዋል? እናንተ ማወቅ አለባችሁ። ቤት እንግዲህ ስታድጉ ጀምሮ ያለ ነው። ስለዚህ አሁን ሳንቲም የመክፈት እድሉን ደግሞ ወደ እናንተ ቡድን ላምጣው። አንዳችሁ ክፈቱ።
1 ብር።
1 ብር። እሺ።
ቲክቶከሩ አይደለም ማለት የእሱ መስሎኝ ነው።
ቲክቶከሩ ነው?
1 ብር።
No፣ አይ እኔ 1 ብር ያንን ያለው።
1 ብር ይህንን ያለችው። ስለዚህ 1 ብር ይከፈታል። 1 ብር ይከፈት። እንቆቅልሽ።
ምን አቅልሽ?
ሁለት ሁነው ያዩትን አምስት ሆነው አነሱት። እነማን ናቸው? ሁለት ሆነው ያዩትን አምስት ሆነው አነሱት። እነማን ናቸው? ቀላል ነው። ሁለት ሆነው ያዩትን አምስት ሆነው አነሱት።
የለውም።
አትተጋገዙም። ኧረ ተው።
አይ።
ጥላ።
No ሩሃማ፣ ቀላል ነው። ይሄ just ዝም ብሎ በቀጥታ የምታስቢው ነገር ነው። ሁለት ሆነው ያዩትን አምስት ሆነው አነሱት። ሁለት ሆነው ያዩት ምንድን ናቸው? አምስት ሆነው ያነሱት ምንድን ናቸው?
ምን?
እያበድሽ ነው። አስተያየቷ እራሱ
ሁለት ሆነው
ምናምን።
ከእኔ አይደለም።
አይ ከእኔ አይደለም። ቀስሽ ታውቃለህ ነው።
መተጋገዝ ጀመራችሁ። መተጋገዝ።
አይ አላውቀውም።
እሺ፣ ስለዚህ ሁለት ሆነው ያዩትን አምስት ሆነው አነሱት። ምላሹ የሚሆነው ቀላል ነው ያልኩት። እስቲ ከእናንተ ማለት አይንና እጅ።
አይንና እጅ። እኔም በሆነ
በስመ አብ ወወልድ።
ደግሞ ምልክቱን ላይ ያለው ስነግራት ማለት ነው አነሱት።
ወይኔ።
እሺ።
አምስት ሆኖ አነሱት፣ 10 ሆኖ አነሱት ቢሆን አሪፍ ነበር።
እቃው ትልቅ ነው። በሁለት እጅ እንዴ?
በሁለት እጅ ነው የምታነሳው። ከባድ ነገር ነው የምታነሳው።
እሺ እንቀጥላለን። ቀጣይ ሳንቲም የመክፈት እድል የምሰጠው ሰሊ ላንቺ ነው።
እሺ 25።
በቃ ይከፈት 25።
አዎ።
እሺ።
ግን ያለሁበትም ይመስለኛል።
25 ሳንቲም ይከፈት። እንቆቅልሽ።
ምን አውቅልሽ?
አትዘኛ፣ ይዞሽ
ኧረ እኔ አላውቅም።
እሺ እግሩ አንድ ጭንቅላት ሶስት ምንድን ነው? እግሩ አንድ ጭንቅላቱ ሶስት።
እግሩ አንድ ጭንቅላቱ ሶስት።
አዎ።
አንድ እግር ሶስት ጭንቅላት።
አንድ እግር ሶስት ጭንቅላት እንዲህ
አለ።
እንዲህ ያለ ሶስት።
እያሰብኩ ነው።
ጭራሽ በምልክት እየነገረች ነው። መረዳት።
እስቲ እግሩ አንድ
ጭንቅላቱ ሶስት።
ሊሆን ይችላል። በመድኃኒዓለም አንድ እግር ያለው ሶስት ጭንቅላት። ማርያምን አላውቀውም። እንዴ ምን ሊሆን ይችላል? ቆይ እስኪ ኧረ እኔ አላውቀውም።
አንቺ እራሱ አታውቂውም ነው እንጂ እኔ ናሴትሽ
እ? አንቺ አዎ፣ እንዴ እንዴት ነው አንድ እግር ሆኖ ሶስት ጭንቅላት ሊኖር ምን ልገምት እችላለሁ? ምን ልገምት እችላለሁ? አንድ ጭንቅላት ኖሮት አንድ እግር ኖሮት ሶስት ጭንቅላት።
አዎ ያው መቼስ እንቆቅልሽ ነው። ቀጥታ ጭንቅላት ሶስት አትጠብቂማ። እንደዚህ ቁጭ ቁጭ ያለ።
Okay ገብቶኛል።
አዎ።
አይ ገብቶኛል፣ አልገባኝም። ሲቀጥል
እሺ ስለዚህ አልተመለሰም ማለት ነው። እግሩ አንድ ጭንቅላቱ ሶስት መንሽ ነው። መንሽ።
ጤፍ ምናምን ሲወቀጣ እንዴት ላውቅ እችላለሁ?
ሲወቀጥ።
ማለት አይደለም።
ሲወቀጥ ነው።
ጤፍ ወቀጣ ይባላል። ይሄ እንትን እንዴት ነው የሚባለው? ጤፍ ወደ ጤፍ ለመቀየር ከሳር ወደ ጤፍ ለመቀየር እኮ እሱ ነገር ሲያደርጉ ወደ ላይ የሚወረውሩት ነገር አለ።
አመሰግናለሁ።
ግን ምን ያደርጋል አሁን?
አልተመለሰም ከተባለ በኋላ መንሽ ማለት ይሄ አዝመራ ሲወቃ
እኮ ወቀጣ ያልኩት ግን ልክ ነኝ።
እንደዚህ የሚያነሱበት።
ወቀጣ ያልኩት ሲወቃ ነው።
ሲወቀጥ ሳይሆን ሲወቃ።
Okay ይሁን። እሺ።
አዎ ያው ነው። እሺ ስለዚህ 1 ሳንቲም ይቀራል። ያው 1 ሳንቲም ነው የምንከፍትልህ። 1 ሳንቲም ይከፈት። እንቆቅልህ ኧረ እንቆቅልህ።
ምን
ከልቤ ነው የማውቅልሽ።
ምን አውቅልሽ አንቺ ወቂው። እሺ፣ እግር የለኝ ራስ የለኝ አንገትና ሆድ ብቻ ነኝ። ምንድን ነው?
አንገትና ሆድ ብርሌ።
ጎበዝ።
ወይኔ አንተ ትችላለህ ሳዶር፣ ገብርኤል ትችላለህ።
በትክክል ተመልሷል። እንዴ መጣልህ በእናትህ።
ቤት ይጠጣል።
ቤት ይጠጣሉ እንጂ እንዴ ጠጅማ ባህላችን ነው አይደል?
ምን ልል እንደነበር ታውቃለህ? ሙቀጫ አለ ማርያምን መጀመሪያ አንገት የሌለው ምናምን በቃ መጣልኝ ሙቀጫ።
እግር እግር የለኝ አንገት የለኝ አንገትና ሆድ ብቻ ግን ወዲያው ጎበዝ ነው።
አዎ።
አንተ ጠጅ ላይ ያለ አቋም።
እሺ ስለዚህ አይ ግን እኮ ጠጅ ጠላ መውደድ ምናምን ባህላችን ናቸው። ስለዚህ የሁለተኛው ዙር ውድድራችን ይሄንን ይመስላል። እንግዲህ ወደ ቀጣይ ዙር ውድድራችን ነው የምናልፈው። ቀጣይ ዙር ውድድራችን የሚሆነው ደግሞ በ screen ኑ ላይ የተለያዩ ፊደላት ተዘበራርቀው ይቀርቡላችኋል። አንድ ቃል ነው የሚወጣላቸው። ሁሉም ፊደላት መካተት አለባቸው። ያንን አንድ ቃል በአጭር ሰከንድ ውስጥ ጽፋችሁ መጻፍ ብቻ ሳይሆን አንስታችሁ ወይ ለእኔ ወይ ለተመልካቾች ማሳየት ይኖርባችኋል ማለት ነው። የመጀመሪያውን ዙር የመጀመሪያ ጥያቄ የምንጀምረው ከእናንተ ነው። እሺ፣ ስለዚህ ዝግጁ ናችሁ? እንጀምር። ፊደላቶቹ እኚህ ናቸው። ሰዓታችሁ ሳያልቅባችሁ በፍጥነት ጽፋችሁ አሳዩ።
ሁሉንም ነው እንዴ መጻፍ?
ሰዓት አልቋል።
እንዴ?
ሰዓት አልቋል።
ሳንጽፍ ነው?
የእነሱ ነው።
የእነሱ ነው። ጽፊያለሽ፣ የእነሱ ነው ጻፊ።
አይ።
እሺ።
ካናሜዝ ትላለች። ስድስቱንም ማካተት አለበት።
ስድስቱንም ነው እንዴ?
ካናሜዝ ካናሜዝ ነው።
ካናሜዝ ምንድን ነው? እሺ፣ ስለዚህ አልተመለሰም፣ ሰዓታችሁም አልቋል። እስቲ ምላሹን እንመልከተው።
ስድስቱንም ነው። እስማ
ምላሹ የሚሆነው mechanized ነው የሚሆነው። ስለዚህ ወደ ቀጣይ ወደ እናንተ ጥያቄ
በጣም ረጅም
ፈጣሪ ይርዳን።
እናልፋለን።
ረጅም ነው በጣም።
ተዘጋጁ። እሺ፣ ቀጣይ የዝብርቅርቅ ጥያቄያችን የሚሆነው ደግሞ እነዚህ ፊደላት ናቸው። ጀምሩ። ሰዓታችሁ እንዳያልቅባችሁ የመጣለት ሰው ቶሎ ጻፉ። አዎ ቶሎ አሳየን፣ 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 አሳየን። ሰዓት አልቋል።
ኧረ በቫር ይታይ።
ሰዓት ሰዓት አልቋል።
ኧረ እባክሽ አይመለስም።
በቫር ይታይ።
እሺ ግን አሳየን።
አገልግሎት አይሆንም ሲጀመር።
አገልግሎት ምላሹን እንመልከት።
ግን እኮ ነች። አዎ፣ ትክክል።
አገልግሎት ተመልሶ ነበር።
ልክ ነኝ።
ትንሽ ሰከንድ በቃ አንድ ሰከንድ ብቻ እንዲህ ማሳየት። አገልግሎት በትክክል ተመልሷል። ቀጣይ ጥያቄያችን ወደ እናንተ ነው የሚመጣው።
አሁን መመለስ
እሺ ይሄ ነው ፊደላቶቹ። ቶሎ ጽፋችሁ አሳዩ። አይዞሽ ተስፋ ቆረጠች። ሰዓት አልቋል። ስለዚህ አልተመለሰም።
ሳንጀምር
ቢያንስ እንዲያታነካኩት
ከምን ጋር?
ምላሹን እንመልከተው። ምላሹ የሚሆነው ከበርቴዎች ነው።
በስመ አብ የእኛ በጣም የሚከብደው ግን
ከበርቴዎች ምላሹ ነው። እሺ እንቀጥላለን። ዝግጁ? ወደ ቀጣይ ጥያቄያችን እንለፍ። እነዚህ ፊደላት ናቸው። ሰዓታችሁ ሳይደርስ በፍጥነት ጽፋችሁ አሳዩ።
እንዳትናገር እንዳትናገር።
ተጠቃሚነት ነው። I'm so sure.
ተመልሳ ነበር። አይ እናንተ ሰምቻለሁ።
ምን ዋጋ አለው?
አገልግሎት ተጠቃሚነት ነው።
እሺ። ስለዚህ ምላሹን እንመልከተው ምን እንደሆነ። ተጠቃሚነት ተብሏል። ስለዚህ ተጠቃሚነት ነው፣ ግን ደግሞ አልተመለሰም። የዝብርቅርቅ ዙር ውድድራችን ይህንን ይመስላል። አሁን የሚቀረን የመጨረሻው ዙር ምሳሌያዊ አነጋገርን ምን ያህል ታውቃላችሁ ብለን የምንፈትሽበት የፐዝል ውድድራችን ነው። ወደዛ ከማለፋችን በፊት ግን እስኪ አንዳንድ ነገሮች ደግሞ እዚህ ከመጣችሁ አይቀር እንነጋገር። ትወና እንዴት ነው?
ቆንጆ ነው።
ቆንጆ ነው። እንዴት ልትገባ ቻልክ?
እኔ እንግዲህ ትወና ከልጅነቴ ጀምሮ አማተር ክበብ ላይ ቤተክርስቲያን አካባቢ ምናምን እየሰራሁ ነው ያደግኩት። ከዛ በኋላ እንግዲህ class ም ግቢ ላይም ያጠናው theatrical art ነው እና የትወና ፍቅሩ ከልጅነት ጀምሮ አብሮኝ ያደገ ነገር ነው። አሁንም በሱ ነው መግፋት የምፈልገው። More of ሌሎች ሞክራቸው ነገሮች ሲኖሩ more ግን ወደ ትወናው ነፍስ የሚያደላ።
ስለዚህ ጥበብ አንድ ላይ ነው አይጠራች ጎትታን ጎትታን ቲያትር አስተምራል። ከዚህ በኋላም በዛው የመቀጠል ሀሳቡ ነው ያለ። አይ ደስ ይላል በጣም። አሁን በምትሰራው ስራ እንግዲህ ከሰዎች በጣም በርካታ የሆኑ ሀሳቦች፣ አስተያየቶች ይሰጡካል ብዬ አስባለሁ። እኔም ቤት ሲመለከቱ ያለው የእናንተን ድራማዎች ምናምን እህቴ በተለይ በጣም ነው የምትወዳችሁና ምን አይነት ምላሽ ታገኛለህ ከሰዎች?
አብዛኛው ያለው ነገር ጥሩ ነው። የ audience feedback character ኡንም I think የወደደው ይመስለኛል audience። እና ብዙ ጊዜ ቲክቶክ ላይ ምናምን ሳይ comment ኦችም አንዳንዴ ያሉ እና አብዛኛው ያለው ነገር ጥሩ ነው። ያው ብዙ ጊዜ ጽናትን አታሰቃያት የሚል comment ይበዛል። እባክህ መንገድ ላይ ምናምን ታክሲ ውስጥ ሁሉ እንደዛ ይሉኛል እና እንደው እባክህ ድራማዎቹ ቆንጆ ነው፣ ግን እንደው ጽናትን ባታሰቃያት እንጂ ከዛ ውጭ ጥሩ ነው ያለው ነገር፣ ተቀባይነት አለ።
እንግዲህ በርታ፣ በዚህ ተጀምሯል። በበርካታ አዳዲስ ሌላ ነገሮች እንጠብቃለን።
Thank you።
ወደ አንተ ጋር ልምጣ። አንተስ ቢሆን ወደ ትወናው እንዴት ነው የገባው?
እሺ፣ ትወና like hobby ነው እንዳለመገጣጠም ሆኖ ግን ረጅሙን time ን ያሳለፍኩት ትምህርት ላይ ምናምን ነው እና ቅርብ ጊዜ ነው የጀመርኩት። ወደ 2 ዓመት ሊሆነኝ ነው አካባቢ። እና ግቢ ስለነበርኩኝ ከዚህ ጋር የተገናኘ ነገር አይደለም ያጠናሁት የነበረው፣ ግን ያው hobby ስለነበረ ስወጣ ልሰራ ችያለሁ ማለት ነው።
አሁን እንግዲህ በስራው ላይ ነው ያለኸው። አንተስ ጋራ የሰው ምላሽ አስተያየት ምን ይመስላል?
በጣም ቆንጆ ነው፣ እግዚአብሔር ይመስገን። እኛ እንደዚህ አልጠበቅንም ነበረ። Audience በጣም ወዶታል፣ በጣም ወዶናል። ቆንጆ ነው።
ስለዚህ audience ይሄን ያህል ከወደደው በቀጣይ ምንድን ነው የምንጠብቀው? ምን ይዛችሁ ልትመጡ አስባችኋል? ወይስ ይሄው ጽናት ብዙ ጊዜያቶችን ይቆያል አብሮ?
Of course እሱ እንዳለ ሆኖ የተለያዩ ስራዎች እኛ አብረንም ለየብቻም በየራሳችን እየተንቀሳቀስን ነው። በጊዜ ሂደት ያው ለተመልካች ይቀርባል ማለት ነው።
አይ ጥሩ፣ እንግዲህ በርካታ ነገሮችን እንዳልኩክ ነው እሱን እንዳልኩት እንጠብቃለን።
Thank you።
ሩሃማ፣ እንግዲህ ወደ አንቺ ልምጣ። ቅድም መግቢያችን ላይ እንደነገርሽኝ ሰው ጋር የደረስሽበት በህይወትሽ ላይ የሆነ የተፈጠረ ነገር አለ። ከዛ በኋላ ደግሞ ተነስተሽ ቲክቶክ ላይ የተለያዩ social media ዎች ላይ ማስታወቂያዎችን እየሰራሽ ነው፣ በራስሽ የተንቀሳቀሽ እየተመለከትኩሽ ነው እና ከዛ ሁሉ ነገር ውስጥ አልፈሽ በርተሽ ቆመሽ ማስታወቂያዎችን እየሰራሽ ስራዎችን እየሰራሽ ሰው ሲያይሽ ምን አይነት ምላሽ ይሰጥሻል? አንቺስ ምን ይሰማሻል ዛሬ ላይ ባለሽበት ነገር?
አዎ፣ የሰው feedback እንግዲህ ግማሽ ግማሽ ነው። ግማሹ እንደው ባልሰራሽ፣ ለምንድን ነው ሚዲያ ላይ የምትወጪው ምናምን የሚለኝ አለ። ግማሹ ደግሞ አይዞሽ በርቺ ጠንክሪ የሚለኝ አለ እና ግማሽ ግማሽ ነው የሰው feedback። እኔ ደግሞ ደስተኛ ነኝ።
እየሰራሽ በመሆኑ።
አዎ፣ ደስተኛ ነኝ። በቃ እየሆነ ባለው ነገር ደስተኛ ነኝ በስራዬ። Like ራሴን busy እያረኩ ነው። የገጠመኝ ነገር ቀላል አይደለም። በስራ ምናምን ለመርሳት እየሞከርኩ ነው።
ስለዚህ አሁን ጥሩ ላይ ነው ያለሽው፣ ስራሽን እየሰራሽ ነው፣ ራስሽን እያበቃሽ ነው። ምክንያቱም ይሄ የአንቺ ህይወት ለብዙዎች ምሳሌ ይሆናል ብዬ አስባለሁ። እውነት ለመናገር አንዳንዴ social media ያጮኸው ነገር ሁሉ እውነት ነው ማለት አይደለም። ከፈጣሪ ጋር ራስህ የምትይዘው እውነት አለ። ስለዚህ ህይወት ውስጥ የራስህ እውነት ካለክ ያንን እውነትህን ይዘክ ጎበዝ መሆን መበርታት፣ especially ሴት ስትሆኚ የኛ ማህበረሰብ ብዙ ነገሮች እንዲይዝሽ ሊያደርግ ይችላል። ያንን ተቋቁሞ መውጣት፣ ጀግና መሆን፣ መስራት በራሱ ትልቅ ነገር ነው እና እንደዚህ ሆነሽ እየሰራሽ ጎበዝ ሆነሽ ስላየሁሽ የእውነት እኔም ደስ ብሎኛል። ስለዚህ በርቺ።
እሺ እናቴ።
እሺ ወደዚህ ጋር እንምጣ። ቲክቶክ ላይ ከሩሃማ ጋር አንድ ቪዲዮ ሰርታችሁ ከዛ በኋላ ምላሽ ሰጥታችሁ ተመልክቼ ነበረ። እንዴት ነው የሰው ነገር ትንሽ ውዝግብግብ አድርጎሽ ነበረ?
አዎ፣ በጣም ማርያም በጣም like የሆነ እኔ ያልኩትና እነሱ የሆነ ብቻ ትንሽ አለመግባባት ነው የተፈጠረው። ነገር ያው ለማስረዳትም እነሱ የፈለጉትን ስለተረዱ ምንም ማድረግ አልችልም።
በዚህ አጋጣሚ እኔ ልናገር ስለሱ ቪዲዮ እና እንደውም መናገር ፈልጋለሁ ካነሳሽ አይቀር፣ እኛ ብለን ያሰብነው የሰራነው ቪዲዮ በ promotion ነበር ብለን ያሰብነው እና ሰው ግን የወሰደው፣ አብዛኛው ሰው የወሰደው እንደ ልመና ነው። ትለምናለች ወይ? አሁንም ስልክ ትለምናላችሁ ወይ? እሷ በገብርኤል ምናምን ብላ ነበር ስትል የነበረው እና በገብርኤል
ገብርኤል አፌ ላይ ስለመመጣ ነው በዚህ አጋጣሚ ይቅርታ።
እና
አዎ፣ እንደ ለተመልካቾች ግልጽ ለማድረግ ቲክቶክ የማያዩ ሰዎች ካሉ ቲክቶክ ላይ ወጣችሁት እኔ የመጀመሪያ ቪዲዮን አይቼዋለሁኝ። ከሩሃማ promotion ትስራላችሁና አሁን የያዘችው ስልክ ለ promotion ም quality ውም ጥሩ ስላልሆነ ጥሩ ስልክ ከስልክ ቤቶች ጋር አብረን አድርገን እንስራ ነው።
Mention አርጉና collab ያርጉ ከስልክ ቤት ጋር።
ስልኩ ኢንፊኒክስ ነው።
ሩሃማ ታርግን ያልኩት እንጂ
ለቪዲዮ አንሶ አይደለም፣ ግን ስልኩ ችግር አለበት እና ካሜራው ተሰብሯል፣ አይቀርጽም like። እና እኔ ደግሞ already በክፉም ሆነ በደግ ታውቂያለሁ፣ መስራት እፈልጋለሁ እና በዚህ አጋጣሚ በቃ መስራት እፈልጋለሁ ነው። ስለዚህ ስልኩ promotion አርጌ like ስልክ ማገኝበት ሁኔታን ነው እኔ ሀሳቤ እንደዛ አርጌ ለመግለጽ የፈለግኩት እንጂ ስልክ ግዙልኝ እርዱኝ ምናምን አላልኩ።
አላለም።
እንደዚህ የተረዳችሁ ሰዎች ደግሞ በጣም ይቅርታ አድርጉልን። እንደዛ ነበረ ማሰባችን። በጣም ይቅርታ።
እውነትሽን ነው፣ እረዳሻለሁ። ከዚህ ይሄ ደግሞ በእናንተ አዲስ አይደለም። ብዙ ቲክቶከሮች ላይ አየዋለሁ እኮ።
አይ normal ነው። Like Collab አድርጉ ከስልክ ቤት ጋር። እኔ እንደ ራሴ ሀሳብ collab አድርጉ ከስልክ ቤት ጋር ከሩሃማ ጋር ነው መልእክቴ። እና ትንሽ ገብርኤልን እፈጥናለሁ ገብርኤል ያለኝ እና እሱ ነው ትንሽ ልመና ያስመሰለብኝ። I think ሳወራ ያው እውነቴን ነው፣ collab ታርግ እንደማለቴ ነው።
የመረዳት ነገር ነው እንጂ እኮ ከፍለሽ ብትሰሪ የሚከፍሉሽ ገንዘብ already ስልክ የሚገዛም ሊሆን ይችላል።
ያለመረዳት። ያው ነው።
ስለዚህ አንዳንዴ እኛ የምናስበውና ሰው ጋር የሚደርሰው ነገር ትንሽ ልዩነት ይፈጥራልና ከዛ በኋላ እንዴት ነው ታዲያ ቲክቶክ ላይ የሆነ ሀሳብ ይዞ ለመውጣት አልፈራሽም? አንዳንዴ የሆነ ነገር ወጥተሽ
ወይ ካሁን በኋላ ወይ ምንም ምንም አልሰራም፣ እንደዚህ ቪዲዮ አልሰራም። የምሬን ነው በቃ።
እኔ ለመርዳት ብላ በጣም ነው የተሰደበችው። በነገርሽ ላይ እውነት በእኔ ጉዳይ በጣም በቃ ብዙ ነው የተባለችው።
በእውነት። እንግዲህ ሀሳባችንን አንስተናል። የቀረ ሀሳብ ካለ መዝጊያ ላይ እንነጋገርበታለን። አሁን ግን ወደ ውድድራችን እንመለስና የመጨረሻው ዙር ምሳሌያዊ አነጋገርን እንዴት ታዩታላችሁ ወይ ደግሞ ምን ያህል ምሳሌያዊ አነጋገር በምስል ታውቃላችሁ የሚለውን የምንፈትሽበት ነው። አሁን የምሳሌያዊ አነጋገሩን puzzle የመክፈት የመጀመሪያ እድሉን ሰላም እናንተ ጋር ነው። ቁጥር ተመካከሩና አንድ ክፈቱ።
እሺ እኔ ምንም እድል የለኝም እናንተ
እሺ።
7።
በስመ በጣም የተመካከራችሁት ነው። ወሳኝ መሆን አለበት። በቃ የምትከፍቱት ቁጥር ተመልሷል።
ይሄ ተመልሷል።
በቃ እዚህ ጋር እሺ፣ 7 ይከፈት። 7 ተከፍቷል። እንግዲህ የተከፈተው ይሄ ምስል ነው። በዚህ በሚታያችሁ ልክ ምን ምሳሌ አነጋገር ሊሆን ይችላል?
ዳጊ።
እያየሁ ነው።
በልተውጣው።
አብረን ነበር የመረጥነው።
ዳጊ ከጫካ ጋር የተገናኘ ነገር
ምሳሌያዊ ነው።
ምሳሌ አነጋገር አዎ።
እኔ ተረት ተረት እና ማወቅ ነበር።
ላም ይታየኛል።
ላም ስትዘል ነው፣ ዘላ ነው የለችም ላም እባክህ።
ስለዚህ ይክፈቱ።
ላም።
ምን እንደሆነ ለማወቅ
ላም ነች። አይ አይ ቆይ።
ግድ የላችሁም ይክፈቱ። ትንሽ ይከብዳችኋል አሁን በዚህ ማወቅ። ስለዚህ ክፈቱ።
8 ከጎን።
8።
አይ ቆይ አይ ሀሳቤን ቀይሬ
እኔ ታሻክ
ተስማሙ። እሺ እናንተ ተስማሙና አንድ ቁጥር ሁለት ተስማምታችኋል። ሁለት ይከፈት።
እግዚአብሔር ይስጥልን።
ሁለት ተከፍቷል። ስለዚህ አሁን ላም ትሁን በግ ትሁን ጥጃ ትሁን አረጋግጠናል።
እንቦቃቅላ እንትን ነች።
ላም አለኝ በሰማይ ወተቷንም አላይ ካልተሳሳትኩ።
ላም ወተቱ ልክ ነህ።
ላምም ሰማይም አይቻልም። ውስጥ ነው።
በተከፈተው ልክ ውስጥ ነው ወተቱ።
ላም በሌለበት ኩበት ለቀማ።
ላም በሌለበት ኩበት ለቀማ፣ ላም አለኝ በሰማይ ወተቷንም አላይ። በዚህ ምስል ልክ ሊሞከር የሚችል ምሳሌ አነጋገር ነው፣ ግን መልሶ አይደለም። ግን ሙከራዎቹ በጣም ቆንጆ ነው። ስለዚህ ክፈቱ።
5።
5 ይከፈት። 5
ሳር ነው።
ተከፍቷል።
ቁጥሩ ሳር ነው እንዴ?
እንትን በል።
እሺ።
በቃ ያ እነዛ ሰማይ ናቸው።
ሰማይ ነው።
3 3።
ቆይ እነሱ ይሞክሩና
እሺ።
ዳጊ ምንድን ነው ይሄ ነገር? ዳጊ ምንድን ነው እያሰብክ ነው?
ጥጃ ነው already እሱን ደርሰን
ጥጃማ ጥጃ ሰማይና ሳር እያየን ነው። ጭቃም አለ እዚህ ጋር።
ሰማይ አለ፣ ጭቃ አለ።
ጭቃ አለ መሀል
Already። ስለዚህ ምስሉ በደንብ ግልጽ ሆኗል ማለት ነው ባይከፈቱም። ስለዚህ እናንተ እያሰባችሁ ይክፈቱ፣ እነሱ ክፈቱ።
ስንት ይከፈት?
እነሱ እያሰቡ ከከፈትንማ ችግር ነው።
ያው አይቀርም እንግዲህ እስክትከፍቱ
Already አውቀነዋል እኮ።
ያውቀናል። ምንም አዲስ ነገር የለም። By the way ሰማይ ሳርና ጭቃ እና ላም ነች ያለችው።
ስንት ይከፈት?
ይሄ እግሯ ነው ያ።
ሶስትን ክፈቹት።
ሶስት ይከፈት።
ኦ አሪፍ ነው ቢያንስ።
ተከፍቷል።
አዎ እንደ ትንሽ
ጭራ ነው። ምንም information አልሰጠንም።
እኛ እኮ መሞከር እንችላለን። ዳጊ
ይቺ እምቦሳ ነች። እምቦሳ ነው የምትባለው።
ገና እንደተወለደች ያለችው ምናምን።
አዎ እምቦሳ።
እሺ ጥሩ ነው። ስለዚህ ምንድን ነው ምሳሌ አነጋገር?
ተጨነቅን።
ቦይ እምቦሳ።
አይዞ አይዞ አትጨነቁብኝ። ክፈቱ።
እኛ
አዎ።
ክፈት።
አራት አራት። እሺ ያው እኮ
ስለዚህ አራት አራት ይከፈት። ልክ ናችሁ። ያው already ምስሉን ተረድታችሁታል። ዝም ብሎ ቁጥሩ ግን መከፈት ስላለበት አራት ይከፈት።
ለዛ ነው። ያው okay
አራት ተከፍቷል።
ወይ ፈጣሪ፣ ያው ምንድን ነው?
እሺ ክፈቱ። ስንት ይከፈት?
ስምንት ይከፈት።
ስምንት ይከፈት።
ሳር።
ሳር ይኸው ተከፍቷል። ስለዚህ ምንድን ነው ይሄ ምሳሌ አነጋገር?
የሚሄድ ቦይና እምቦሳ ናቸው።
አዎ ሀሳቡ እንደዛው ነው፣ ግን ምሳሌ አነጋገር ያው መሆን አለበት።
ታጥቦ ጭቃ።
እምቦሳው
Maybe አሁን ጭቃ ውስጥ ሊወድቅ ይችላል። አየር ላይ አይደል?
ምናልባት in case
ታጥቦ ጭቃ። አዎ ግን ያው ይሄ ቢያንስ እሱ እዚህ ላይ የሆነበት የሆነ ምክንያት አለ። ስለዚህ ክፈቱ እናንተ።
ስድስት።
ስድስት ይከፈት። ስድስት።
አራት እግር ነው ያላት።
ምን አሁን
በጣም ትልቅ እንትን ነው እርዳታ ነው ሲከፈት።
ምንም ፍንጭ የሚሰጥ ነገር እኮ አይከፈትም።
Already ገና ከሶስት puzzle በኋላ አውቃችሁታል ሙሉ ምስሉ ምን እንደሆነ። ስለዚህ አንድ የሚከፈትና አንድ ቁጥር ይከፈት። በአጠቃላይ በ screen ኑ ላይ የምትመለከቱት ይሄ ምስል አንድ ምሳሌ አነጋገርን ይወክላል። ያ ምሳሌ አነጋገር ምንድን ነው?
ችግር የለውም። ይሄ አንድ ላይ ራሱ ብናወራ ምንም አልመልስም።
አዎ ተነጋገሩ።
አታስቡ።
ምላሹ
ዳጊ፣ አንተ ያልከውን በለው። ምንም ማድረግ አንችልም።
አይ አባባሉን ነው።
አባባሉ እኮ በለው፣ አንተ ሀሳብ በለው በቃ ያለንን።
ሳሩን እንጂ ገደሉን ሳታይ ምናምን አልኳቸው። ሳሩን እንጂ ገደሉን ሳታይ ስላቸው
ሳሩን እንጂ ገደሉን ሳታይ። ኦ፣
ገደል የለማ እዚህ ውስጥ እኮ ሳር ነው ያለው። ይሄ ቦይ normal ነው። ገደል የት አለ እዚህ ጋር?
ይሞክርበት እስቲ።
እሺ ይሄንስ ቢሆን ማለት
አይ ገደል የላችሁ ምን ልመልሰው
እሺ መልሽ፣ እንደው ማወቅ ፈልጋለሁ።
ካላችሁ።
አዎ እውነት መልሽ።
ስለዚህ የዚህ ምሳሌያዊ አነጋገር ምላሹ የሚሆነው በእርግጥ በስፋት ብዙ ቦታ ላይ ሲባል የምንሰማው አይነት ምሳሌያዊ አነጋገር አይደለም። ለዛ ነው ምናልባትም ያላወቃችሁት።
ኧረ ልናውቀው።
ምላሹ የሚሆነው ጥጃ ቢፈነጭ በሜዳ ውሃ ቢሄድ በጉድጓድ ነው።
በስመ አብ መቼም አናገኘውም።
ለጥቂት
በእኛ ጊዜ
በእኛ ጊዜ ይባላል።
ይሄ አናውቀውም ጭራሽ።
በእነ አለቃ ገብረሃና ጊዜ።
በእኛ ጊዜ ይባላል። በማ ጊዜ ነው የሚባለው ታዲያ?
እንጃ።
አካባቢ ላይ ያል ያው አንዳንድ ደግሞ በስፋት የማይባሉ ሁላችንም የማናውቃቸው አይነት ምሳሌ አነጋገሮች አሉና ከነዛ ምሳሌ አነጋገሮች መካከል አንዱ ነው። ስለዚህ እንግዲህ ዛሬ አውቀነዋል ማለት ነው።
አንዴ ድገሚልኝ።
ጥጃ ቢፈነጭ በሜዳ ውሃ ቢሄድ በጉድጓድ። ጥጃ ቢፈነጭ በሜዳ ውሃ ቢሄድ በጉድጓድ።
ይሄ እኮ ግን ጉድጓድ አይደለም።
አዎ ቦይ ነው እያልኩሽ ቦይ
ጉድጓድ አድርጉት እንዴ! ይሄ የሆነ ውሃ መሄጃ እንጂ ጉድጓድ እኮ አይደለም።
ግን አሁን ምሳሌ አነጋገሩ እንደው ብታውቂው ይሄ ጉድጓድና
ጉድጓድ ብታደርጊልኝ ቢያንስ እባክሽ ላቆች ነው ግን ጉድጓድ አይደለም።
ስለዚህ ያው ዞሮ ዞሮ እንትን ነው። ስለዚህ የምሳሌያዊ አነጋገር ጥያቄያችን ይሄንን ይመስላል። ምላሹም የሚሆነው ይሄ ነው። አሁን እንግዲህ ውድድራችንን ጨርሰናል ማለት ነው። የመጨረሻው ሰዓታችን ላይ ነው የምንገኘው። አሸናፊው ቡድን ማን እንደሆነ የምናሳውቅበት፣ አሸናፊ ሆነው ያጠናቀቁት ቡድኖች የሚሆኑት
የሞቀኝ ነው።
ማን ነው?
የታወቀ ነው። እነሱ ናቸው ብዙ ጥያቄ የመለሱታል።
አማይሸነ።
እጅ ሰጠች።
አይ በጥያቄ መልሰዋል።
በቃ ሩሃማ እውነት ነው። እነሱ ያውቃለች።
Thank you፣ እናመሰግናለን።
እናንተ ደግሞ confidence ኣችሁ ምናምን
ምንም አይነት obviously እንዴ።
ስለዚህ አሸንፋችኋል። እንኳን ደስ አላችሁ።
ና ና ና ና ና።
አይደለም የእሱ እግዚአብሔር ያውቃል አባባል።
አንጀት ለመብላት የሚደረግ
ምነው ተሸነፍክ? እንደገና ስብርብር አልክ።
ምሎልኛል ያካፍለኝ።
ተመልካቾቻችን እንግዲህ የነበረን ቆይታችን እስካሁን የተመለከታችሁትን ነው የሚመስለው። የአባይ አገልግል ፕሮግራሞች ግን ገና አላበቁም። እስከ ምሽት ድረስ ከእናንተ ጋር ቆይታ ያደርጋሉ። እስካሁን ግን እኛም ብላችሁ አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናለን። እስከ ሳምንት ሁላችሁንም በያላችሁበት ሰላም፣ ፍቅር፣ ጤና ያደርግልኝ። እኔ ግን ከዚሁ አበቃው። መልካም ሳምንት።
አንተ እየተባልኩ ነው። አንድ አማርኛ ተነስ እስቲ ያወራ ነበር የምትለኝ የባስ አሁን ይሻላል።
ሴቷን ኮትኩቷት፣ በደንብ ስሯት፣ አስተካክሏት እና የምትፈልጓትን ሴት አድርጋችሁ እሷን ሴት አግቧት።
እኔ ያን ስጀምር የታክሲ የለኝ። እኔ አሁን የኢትዮጵያ ሕዝብ እንዲያውቅልኝ ፈለግ እንኳን ስለጠየቅሽኝ አመሰግናለሁ። ማንም ሰው መቸገር አይፈልግም። እኔ እኮ 10 ብቸግሮኝ አይቼዋለሁ።
ትክክለኛ ባል ተብሎ ለሚስት የተሰጠ ወንድ ነው። በቃ ክርስቶስ እንዳለው ቤተክርስቲያን ከቤተክርስቲያን ልክ እግዚአብሔር የወንድ ልጅ ራስ እንደሆነ።
እንደገና በማግስቱ ደግሞ ትልቅ ወንድማችንም አረፈ።
በማግስቱም?
አዎ፣ እሱ እሁድ አለብኝ ሰኞ ተቀብሮ በላይነህ ተካ ይባላል የእሱ ታላቅ፣ እሱ ሞተ በድንጋጤ።
ምን ሆኖ እሱ ደግሞ የሞተው?
ደነገጠ። የእሱ መሞት ሲሰማ ትንሽ ህመምተኛ ነበር።